በነገራችን ላይ ጀማል የሀዋ ወንድም ጋር ብዙ ሲገረፋፈጡ ነበር። ከቤት አስወጣኝ፣ ከቤት አስወጣ፣ በእህቴ ቤት የእህቴን ጉዳይ ምናምን እየተባባሉ ማለት ነው። በነገራችን ላይ ባልና ሚስት መካከል እኔ እንደው ባለጌ ቤተሰብ ካልሆነ በስተቀር በባልና በሚስት መካከል አስለንም በወለደ መካከል የሚገባ ቤተሰብ የለም። የሀዋ ወንድም ነኝ ተብዬው ደግሞ ብዙውን ጊዜ ያጨበጭባልና ባክህ የሀዋ ወንድም እንግዲህ ወንድምሽ ይሁን ብሻሽ እንግዲህ የስራ ባልደረባችሁ የምናውቀው ነገር የለንም። ወንድሜ ብላችሁ እስካመጣችሁ ድረስ ወንድምሽ ብለን ነው ልናስተላልፍ የምንችለው። እና በቃ እንግዲህ ባለፈው እህቴ እንዳድርገህ ምናምን ሲል ነበር እና አሁን ጀማል ደግሞ ከጥፋቱ ተመልሶ ይቅርታ ማሩኝ፣ ልጆቼ እናጋ መመለስ እፈልጋለሁ ብሎ ባለበት ሰዓት ሚስትዬ ሀዋ ደግሞ ምን ብትል ጥሩ ነው? እኔ በቃ መወሰን አልችልም፣ የሚወስነው ወንድሜ ነው ብላለች ማለት ነው። በነገራችን ላይ በትዳርሽ ላይ እንኳን ወንድምሽ እናትና አባትሽ መወሰን አይችሉም። መወሰን የምትችይው አንቺና አንቺ ብቻ ናችሁ ማለት ነው። በቃ እንደዚህ ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች ሁላችሁንም ሰላም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እንጠይቃለን። ነባር ቤተሰቦች ደግሞ ቪዲዮውን like፣ share አድርጉት፣ አበረታቱ ማለት ነው። ዛሬ ይዤላችሁ የመጣሁት ደግሞ በጀማልና በሀዋ ነው። ጀማልና ሀዋ እንደምታዋቸው ለብዙ ጊዜ በቃ በራሳቸው ጊዜ ትዳራቸውን እንዲበጠብጡ የተነሱ፣ በቃ ሸይጣን ሊያስገቡ መካከላቸው የተነሱ ጥንዶች ናቸው ማለት ነው። ግን እንደዚህ ሁልጊዜ ደግሞ አይነፋም ማለት ነው። እንግዲህ እንዳያችሁት ከኋላም በሰራነው ቪዲዮ እንግዲህ መለስ ብላችሁ ማየት ትችላላችሁ። ሀዋ ከጀማል ጋር በተጣላችበት ሰዓት ወንድሟ እንግዲህ ብዙ ነገሮችን እያለ ይገኛል። እሷም ወንድሟም መከታ በማድረግ የልጆቿን አባት ከቤት ሁሉ አባራ ውጭ ለውጭ እንዲሄድ አድርገዋለች። አንዴ መቃዲ አይሞላም፣ ልጆቹን ማስተዳደር አይችልም፣ ብቻዬን መኖር እመርጣለሁ እያለች ስትል ነበርና እንዳውም በሚዲያ ለራሱ ለሌሎችም በቃ ወንድ ይቅርባችሁ፣ በኑሮ ውድነት ወንድ አያስፈልግም ስትል ነበር። በነገራችን ላይ የሚያስተዳድረው ወንድ ነው ሴት? ይሄንን ጥያቄ ለሀዋ ተዋለሁ ማለት ነው። ሲቀጥል ደግሞ ጀማል እንግዲህ ወደ ራሱ ተመልሶ ይቅርታ አባብሉኝ ብሎ በመጣበት ሰዓት ሀዋ ሻፈረኝ እያለች ትገኛለች። ሌላ ሲያገባ እሰሩኝ ፍቱኝ ትላለች ማለት ነው። ስለዚህ መቼም አንድ ሰው ካልተዋዋነ ቁመህ ቅር አይባልም። ሊያገባ ህይወቱን ሊመራ ግድ ነው። ሲቀጥል ደግሞ እንደዛ ካልሆነ ደግሞ ወደ ቀልቤ ተመልሻለሁ፣ ልጆቼን ከልጆቼ እናት ጋር ተመልሼ ልጆቼን ማሳደግና የልጆቼንና የሚስቴን ህይወት መምራት ይኖርብኛል ብሎ እሱ ደግሞ ወደ ቀልቡ ሲመለስ፣ አንቺ ደግሞ ይቅርታ አድርገሽ በቃ ቤት ማስገባት ሲገባሽ እኔ አይደለሁም አዛዥቱ ወንድሜ ነው የሚያዘው ብለሽ አል ማለት ነው። ይሄ ደግሞ አይሆንም ማለት ነው። ምክንያቱም በአንቺ ህይወት አይደለም ወንድምሽ እናትና አባትሽ እንግዲህ ከእናትና ከአባት የቀረበ የለም። እናትና አባትሽ ራሱ ሊገቡ አይችሉም። ሊገቡ አይችሉም፣ ሊወስኑ አይችሉም። የራስሽን ህይወት ስለ ራስሽ ህይወት የምትወስኙ አንቺና አንቺ ብቻ ናቸው ብቻ ነው ማለት ነው። ስለዚህ ወንድምሽ ተብዬው እንደው እዚህ ውስጥ ገብቶ በእናንተ መካከል ባያለቃልቅ ጥሩ ነው። ይሄ የኔ የግል አሳቤ ወይም የግል አስተያየቴ ነው ማለት ነው። ሲቀጥል ጀማል ስራዬ ብሎ ገጠር ሂዶ ከእርሻ ቦታ ሆኖ እንግዲህ ይቅርታ እስኪ ባንተም ከሆነ እያለ እየለመነው እያለ ወንድምሽ ደግሞ አሻፈረኝ እያለ ይገኛል። ሲቀጥል ደግሞ ወንድምሽ ምን ቢል ጥሩ ነው? ብር ከሰጠኸኝ አስታርቃችኋለሁ። ምን አይነት አባባል ነው እናንተ? ብር ነው እንደ ዘመዱ በቃ አያችሁ። ግን እናንተ ብልጥ መሆን አለባችሁ። ብልጥ ሁኑ። ይኸው የራሳችሁን ቢሆን ማለት ነው የሚፈልገው ጥቅም ነው ማለት ነው። አሁን እሱ እህቱን ለማስታረቅ ምን አለ? ብር ስጠኝና ብር ሰጥቶት ኪሱ ሁላ ሲጨምር እያየን ነው በሚዳ። ስለዚህ ይሄ ይነፋል፣ ግን አይሆንም እንዴ! ቆይ ብር እንዴት